አዎ፣ በዚህ አጋጣሚ ሼክ ዑመር አያይዛችሁ እንድትጠቅሱልኝ ብዬ ነው። ዶክተር ያነሱት ሀሳብ አለ። እዛ 4 ለ4 ውይይት ላይ የነበርንበት የኢትዮጵያ ሙስሊም በአሽዓሪና በማቱሪዲ በመሻይኾቹ ዘመን ይሄን ተከትሎ ነበር የሚመጣው። ስለዚህ ሰነድ ይዘጋ ይርቀቅ ከተባለ የዛሬ 1400 ዓመት በፊት የነበረውን መስመር ተከትለን እንሂድ ሲሏቸው እነ ዶክተር ጂላን ምንድን ነው ያሉት? እንደዛ ከሆነ የኢብኑ ተይሚያ መግባት አለበት፣ የሙሐመድ ብን አብዱልዋሃብ መግባት አለበት፣ የኢብኑል ቀይም መግባት አለበት አለና እኔ የድሮ የዛሬ 50 ዓመት ብሎ በፊት የተማርኩት ሰኑስያም አለ ጀውሃራም ቀርቻለሁኝ ምን ቀርቻለሁኝ አለና አሁን የመጣውን አሁን ዘመን የመጣውንም ቀርቻለሁኝ ብሎ ከዛ መጨረሻ ላይ የድሮ አሁን ጋር አይሄድም ከአሁን ዘመን ጋር አይሄድም ብሎ የሄደበት አግባብ አለና ይህን በዚህ አጋጣሚ ብታነሱ።
በጣም ጥሩ። እኔ ቅድም ሰለፍ ማለት አይቻልም እንዳልነው እሳቸው ላይ ቅድም ዶክተር ባሉት መጨመርም ሲጨንቃቸው አሁንም ምን የሚሉት አለ መሰለ ነባሩ ሙስሊም የሚልም ጀምሯል። አሁን ደግሞ ሙስሊም ነባር አዲሱ ሙስሊም የሚባል ነገር የለም። እንደ ኢስላምም ከሆነ አዲሱ አሮየው የምንለው የለም። ኢስላም ሰዎቹ ከሆኑ እነዛ ሙተዋል፣ አሁንም እኛ ተተክተናል። ሰዎች ሃይማኖቱ ከሆነ አዲሱ ነባሩ የሚባል የለም፣ ኢስላም ማለት ነው። ይህን ሁሉ ከመጨናነቅ ለምንድን ነው ዋሃብይ የማንላቸው የሚለው እኔ በዛው ቢሰመርበት እነሱ የተለያየ ስም ነው ስለ አህሉ ተውሂድ ሌሎ አንሳሩ ሱና ይላሉ። የተለያየ ታርጋ የማያወጡት የለም ነው የምልህ። በነገራችን ለህጋዊ ታርጋ የሌለው እኮ መኪና በተለያዩ ቁጥሮች ያጭበረበራል እኮ አይደለም። መቼም ህጋዊ የሆነ ሰው ነው እኮ እንትኑን የምታውቀው እንጂ forged በተለያየ ነው የሚሰራውና መደበቂያ ነው የሚፈልጉት። ሲፈት እኮ ብዙ ሊሆን ይችላል። ለምን ተከፋ ቁርአን አያት ላይ እንኳ አላህ እኮ إن المؤمنين والمؤمنات والمسلمين والمسلمات والقانتين والتائبين كذلك ይለናል አይደለም። በሲፈቱ ብዙ ይጠራል እኮ አሁን። ስለዚህ ዋናው ኢስላም ሆኖ ያ ሲፈቶች አሉ። እንደዛ እንኳ አህሉ ሱና ወል ጀማዓ እንዳይባል የተለያየ ነገር ቁጥር እንዳይጨመርበት ሌላ ነገር የሚፈልጉት ዝም ብሎ በዚህ በሽፋ እስላም በምትለው ሁሉ አይኤስአይኤሱም ቦኮ ሐራሙም ሌላውም እንዲገባ ነው የሚፈልጉትና ነባሩም ከዛሊከ አዲሱ ምስልምና የሚባል አዲሱ ነው። ሙስሊሞች የኢስላም አቂዳ አንድ ነው። ይሄ ግን በኢስላም ሽፋን የመጣ አቂዳ ሙስሊሞችን ለመበታተን ኢስላምን ለመቦርቦር የኢስላምን አንድነት ለማጥፋት የመጣ ነው የሚል ነገር ነው ያለውና አሁን እንዳነሳው ሲፎክሩ ራሱ ኪታቡ ተውሂድ የምንበለው እነዛን ሁሉ እኮ ራሱ እንደይህም ሼህ አብዱልዋሃብ ብቻ ሳይሆን የሚለው ሸይኹል ኢስላም ሙጀዲድ ነው የሚሉት እኮ ዲንን ለብቻ ሲሆኑ ማለት ስትጠራቸው ብቻ ነው በዛ ዋሃቢ ብለህ አዎ የእሱ ተከታይ ናችሁ ስትላቸው ነው። ቅድም እንዳሉት ብዙ ታሪክ ለምን ጠሉት? እኔ አንድ ሰው ስለ በተወለደበት በሚኖርበት አገር ከተሸማቀቀ፣ በወለደው አባቱ ሲጠራ ከተሸማቀቀ፣ በሚከተለው መዝሀብ ሲጠራ ከተሸማቀቀና ስድብ ነው ካለ ችግር አለ ማለት ነው። ምንም ድሃም ይሁን ሀብታምም ወፍራምም ይሁን ቀጭን በአባቱ ነው የሚጠራው። አንድ ልጅ አይደለም የከሌ ልጅ ይባላል እኮ። በሚከተለው መዝሀብ መጥራት ነውር አይደለምና ዞሮ ዞሮ እነሱ ይሸማቀቁበት የማይሸማቀቁበትም መጠራት ያለበት በዚህ ነው፣ ለወደፊቱም ለመለየት የሚል ነገር አለኝና ሁለተኛ አሁን መጤናችሁ ሆይ ብትላቸው አሁን እኛ ይሄ አዲስ የመጣው ወሃብያ ብንል ያዙን ልቀቁን ይላሉ። በቃ በጣም ዛራቸው ነው የሚነሳው። በእውነት ግን እኔ አሁን ቪዲዮውንም ብናየው ደስ ይለኛ ነበረ፣ አልያዝ ነው። በነገራችን ላይ እኛ በዋሃብያ ላይ ማንኛውንም ቃል የምናስተላልፍ አላህን ስለምንፈራ ነው። ለነሱ ጨምረን ዋሽተን እነሱ ላይ ያለው ማዓይብ ቀርሜ በቂ ነው ለነሱና የሌለውን ነገር ልንል አንችልባቸውም። እነሱ እንደሚሉ ጨምረው አይደለም ግድ ለማስጠላት ቀብተው ምን ብለው እንደሚሉ ሳይሆን ያለውን እውነታ ነው። እና እኛ አሁን አዲስ ነው ብንል ብዙ ነገር እንትን አቧራ ያስነሳሉ አይደለም። እንዳልከው ቅድም አራት አራቱ ላይ ምንድን ነው ያሉት? ይሄ እኮ አሽዓሪ ማቱሪዲ የምትሉት ከዛሬ 50 ዓመት በፊት የነበረ ነው አሉ። ይሄን እኛም ተምረው ነው ነበር፣ ግን ይሄን አስሪ ሙዓሲር ነው ያሉት። ሙዓሲር ማለት ይሄ መጤ ዘመናዊ አሁን ዘመን አመጣሹንም ሁለቱንም ተምረናል ትተነው ነው ያሉት። እኔ አሁን ውሃብያ ከመጣ በሁለት ነገር እስማማለሁ ያሉትን እቀበላቸዋለሁ። ዶክተር ጂላን አንደኛ ይሄን የተማሩ አዲስ እንደመጣ ትክክል የሙሐመድ ብኑ አብዱልዋሃብ ተከታይ መሆናቸውን በግልጽ ቪዲዮ ላይ ተናግረዋል። ሌላ እዛ ላይ ምንድን ነው ያሉት? አግለብያው አብዛኛው የዚህ ሀገር የሚከተለው እኮ ከ50 ዓመት ወዲህ የመጣውን እምነት ነው የሙሐመድ ብኑ አብዱልዋሃብ ነው አሉ።
ሁለት ውሸት አለበት እንደኔ፣ ሌላው ሀቅ ነው፣ እስማማለሁ። አንደኛ የዛ ሀገር አብዛኛው የሚለው ውሸት ነው። አብዛኛው አይደለም። ሀታ ኦሮሚያ ላይ ብትገባ ምንም ትንሽ እቺ መብራት መብራት አለበት ሲጮሁ በተለያየ እውነት እስልምና መስሎት አብሮ ከኋላ አጃቢውን እያዩ ብዙ ይመስላሉ እንጂ ከ95%ቱ አህለሱና ወልጀማ 5% ይችም አንዳንድ ቦታ እንደ በኒሻንጉል እንደ ሱማሌ ምናምን ከርክ እንዲያውም 2% የማይሆኑ ነው የሚባል ከተማ ላይ ነው። ከዛም ዝም ብሎ እስልምና መስሎት የሚጓዝ ዝም ብሎ ሱሪ ሲቆርጡ አይቶ የቆረጠ ጺም ሲያሳድጉ እንጂ የዋሃብያዎችን ችግር አውቆ አቂዳው ይሄ ነው ብሎ የሚከተለው እዚህ ግባ የሚባል አይደለም። አንደኛ አብዛኛው የሚከተለው ዋሃብያ ነው ያሉት አይደለም፣ እሱን አልስማማም። ሁለተኛ 50 ዓመት ሆኖታል ላሉ እንግዲህ እዚህም ላይ ምናልባት በአሩሲ አካባቢ 50 ዓመት ሆኖት ከሆነ አላውቅም እንጂ እኛ ስናውቀው ሙሐመድ ብኑ አብዱልዋሃብ አስተምሮት 30 ዓመት ኢህአዴግ ጋር አብሮ መጣ። 27 ዓመት ነበር። አሁን 3 ዓመት ጨመረ መሰለኝ። እንግዲህ 31 ነው። ዞሮ ዞሮ እሺ ካሉም ይሁንላቸው 50 ዓመትም እናደርግላቸው አይደል? 100 ዓመትም ግን እዕትራፍ ያደረጉት በአንደበታቸው አንድ ምንድነው ሀታ እነሱ እንኳ ቢሆን ይሄን አቂደተል አሽዓሪያ ማቱሪዲያ ሰኑሲ ተምሬያለሁ ብለዋል። በዱላ አማሊ ተምሬያለሁ ብለዋል። ጀውሀረተ ተውሂድ ተምሬያለሁ ትቸው ነው እንጂ አሉ። እኛ እያልን ያለነው ምንድነው? አዲስ መጤ እያመጣችሁ እየጨመራችሁ ነው። ኢትዮጵያ ላይ በደቡብም በትግራይም በአማራም በሱማሌም በአፋርም በበኒሻንጉልም የዋሃብያ ሸህ አልነበረም። ሀታ ሸህ ቀርቶ አባታችሁ እንኳ ዋሃብያ አልነበረም። የትናንትና ናችሁ አይደለም እኛ ያልናቸው። እሺ እኔ ከምለው ምን ተለየ ዶክተር ጅላን አባባል? ሁለተኛ ዑመር ዋሃቢ ብሎ ከጠራ ዋሃቢ እሱ ይግባልን ሸይኹል ኢስላም ነው አሉ አይደለም? የዛ ተከታይ ናችሁ ማለት ምኑ ነውሩ?
ያኛው ይግባ የምትሉ ከሆነ
ይህም ይግባ ማለት ይህ ተከታይ ነን አሉ። ሁለት ነገር እቲራፍ አደረጉ። አንደኛ 50 ዓመቱ ሆኗል አሉ። እንዳልኩ እሺ እንደው እንቀበል ይሁን የ50 ዓመት ይሄ አቂዳ የምትለው እኮ ቲሸርት አይደለም የምትቀይር ቴክኖሎጂ ቢሆን ኑሮ እኔ አዲስ ልማት መጥቷል አዲስ መኪና ሞዴል ነው ቢሉ ቀበሎ ነበር። ዶክተር አዲስ አቂዳ ቀይረነዋል አዲስ መጥቶልና እኔም ይሄን አልተማርኩም በሸኾቼ ጋር ቀይሬ ነው ምንድን ነው የምትለው? እንዲህ አይነት አጂብ ነገር እኮ ነው። ሰው አቅሉ የትን አዲስ መጣ ሊሉት ይፈልጋሉ። አሽዓሪ ማቱሪዲ እነሱ እትራፍ ያደርጋሉ። ገባህ አይደል? አምነዋል። ስለዚህ ይሄ አሽዓሪ ማቱሪዲ የምንለው እኛ 300 ዓመትም ላይ መጣ አይደለም ያልነው። አቂደተል አሽዓሪያ ማቱሪዲያ በተደራጀ መልኩ እንደነሱ ያለ ሲፈጠር 300 ዓመት ላይ አደራጁት እንጂ ከአደም ጀምሮ እስከ ረሱል ከረሱል ጀምሮ እስካሁን የነበረ ነው። ስለዚህ ሁለቱን መልስ ልስጣቸውና ብዙ ነን እዚህ ሀገር ላይ የምትሉትም ብዙ አይደላችሁም። 50 ዓመት የሚሉትን ብዙ እኔ እንደማውቀው ሀታ ስልህ እኛ እድሜያችንም አልሆነም እንኳን ቂራአት የቀራንበትና እኛ እንኳን እናውቀውም ነበር። ወሃብይ የሚባል ሰው አያውቅም ነበር ሙፍቲም እንዳሉትና ጊዜያችሁም ትናንትና ነው። ስለዚህ ቁጥራችሁም ትንሽ ነው። የሙስሊሙ ተቋም ውስጥ ገብታችሁ ግን እናንተ ትናንትና መጥታችሁ ለ50 ዓመት ቢያንስ አንተ 50 ዓመት ነው ያሉት። እኔ አሁን ሲገባኝ ግን እንዴት 50 ዓመት አሉ ልል እያልኩ ነበርና ይሄ ተቋም ከተደራጀ 50 ዓመት እየሆነው ነው። ምናልባት ከሱ በኋላ መጅሊስ ሲመሰረትም ነበርን ለማለት የሀብት ጥያቄ ይመስለኛል። 50 ዓመት ሆኖናል የሚሉት እንጂ መጅሊስ ሲመሰረት አልነበሩም። እንደው 50 ዓመት ሆነው ቢባል እንኳን መስራቾቹ የሙሐመድ ኢብኑ አብደል ወሃብ ተቃራኒዎች ተከታይ አልነበሩም። ስለዚህ መጅሊስ ምናችሁም አይደለም። ትናንት ሀታ እድር እንኳ ቢሆን ለመስራቹ ነው። ባንክ እንኳ ቢሆን መስራቹ ነው ባለቤት የሚሆነው። ትናንትና የመጣ አቂዳ ይዛችሁ የሙሐመድ ኢብኑ አብደል ወሃብን የመጅሊስ ባለቤት ነን የምትሉት በፍጹም ሊያስሄድ እንደ አገር አገሬ ነን ካሉ ፕሮቴስታኑንም ካቶሊኩንም ዋሃብያውንም ነገ ሺዓ ሊመጣ ይችላል፣ ሌላውንም ሌላውንም ሊይዝ ይችላል። ይሄ ማለት ግን ይሄ ድርጅት ኢስላምን ለማስፈጸሚያ ስለ ሃይማኖታቸውን ለማሳለጫ አህለሱና ወል ጀማዓዎቹ የመሰረቱ ተቋም እስከሆነ ድረስ እኛ ተቋም መጥተው ደግሞ እኮ መምጣት አይደለም እኮ እናንተ ያመናችሁበትን አምነን ወይም እናንተ በያዛችሁት ላይ ጨምራችሁልን አብረን እንሂድ አይደለም እኮ። የነዚህ የቀደምት የነ ጀማሉል አንየና አብሬት የነዛ አቂዳ ከዛ ከደንቡ ላይ ተፍቆ ወጥቶ ነው እኛ የምንገባው። አስለቅቀናችሁ ለዛም አይደለ አብሮ ለመኖር አይደለም። ፕሬዚዳንት ምክትል ምንም ምንም በአጠቃላይ ተቋሙን እኛ ይዘን እናንተ ውጡልና ከቤታችሁ እኛ ባለቤት እንሁን። እንዲህ አይነት ፍርድ አለ እንዴ? ሃይማኖትም ሳይንስም አይሰጥም እኮ እንደዚህ መንግስትስ አለ እንዴ? እና ሰው ያልገባው ይህ ነው። አዲስነታቸው እነሱ ራሱ እዕትራፍ አድርገዋል፣ እያመኑ ነው። ከዛሊከ በብዛትም የሉበትም። ይሄ ተቋም ከይህ ጋር ደግሞ አብሮ ሊሄድ አይችልም። እኔ የሚያጅበኝ ስለ እነሱ ተውሂድ ነው የሚሉትን ተጅሲም ኢስላም የማይቀበለው ሆኖ እኛ ተውሂድ ነው የምንለውን እነሱ ተዕጢል ነው ብለው የሁለት ተቃራኒ ነገር አንድ ላይ አብሮ ይሂድ ማለት እኔ የመንግስት አካላቶችም እንዴት እንዳዩት አይገባኝም። ሌሎችም ከሙስሊም ሆኖ ምን አለ ቅድም እንዳሉት ሼህ አቡበከር አብረን ብንኖር ብትተውላቸው ምናምን የሚለው ነገሩ ካለመግባት ነውና አሁን እየተገለጠ የመጣ ይመስለኛል። በተከታታይ ሙፍቲ ያሉት አለን ጠብቃ ብዙ ጉዶች አሉ ገና የምናወጣቸው ብለዋል። እነ ሙፍቲ ሲያወጧቸው ምን ሊል ነው? አሁን ብዙ ሰው በጣም ደስ የሚለው ግን እኛ እኮ አናቅም ነበር እንዲህ ነው እንዲህ ሙፍቲ ከተናገሩ በኋላ ሀብታሙን በለው የተማረውም አካል የውጩም ሀታ ውጭ ላይ ሆነው እየደወሉ እነሱ ጋር እኮ ብዙ ውስጥ አሁን ሰዎች መስለውን ብዙ ነገር አውጥተን ነበር፣ አሁን ምን ይብቃን የሚሉ ሰው መባነን ይዟልና ከባድ ነው። ለነገሩ ሰው ለምን ተሸወደ አለለም። እኔ እነሱ ቀርቶ ሙፍቲን ያታለሉ ሰዎች ስለ ምንም ትልቅ ቢሆኑ አሊም ናቸው። ሙፍቲ እንኳ አሁን ምን ነክቶኝ ነበር እያሉ ነው። አሁን ሙፍቲም የሆነ የማደንዘዣ መርፌ እኮ ወቅተዋቸው ያ ማደንዘዣው ሲለቃቸው ነው አሁን ተቋም ሁኔታ አሳልፌው ነበር እነማን ጋር ነበርኩኝ እያሉ አሁን መነሳት የጀመሩት። ኦፕሬሽን የምታደርገው አደንዝዘህ ነው አይደለ? እዛን ሰዓት ሙፍቲያችን እኛ እኮ ምንም ኺላፍ የለንም የሙስሊሙ አንድነት እያሉ በዛ ቃል አደንዝዘው ውስጥ አሁን የሰሩትን ሰሩ። ደግነቱ በ2 ዓመት በ3 ዓመት ቶሎ መልቀቁም ይሄም ትልቅ ነገር ነውና ብዙ የደነዘዘው መሻይኽ ሊነቃ ይገባል። የሸኽ ልጅ ነኝ ሸኽ ነኝ እያለ ህብረተሰቡን እመራለሁ እያለ ህብረተሰቡን ይዞ ወደ ጀሀነም መሄድ የለበትም። በነገራችን ላይ ለዋሃብያ ሆኖ እስካሁን ብዙ ሰዎች ቤትም ተሰርቶላቸው መኪናም ትተው ትሄደዋል አይደል? ድሃዎችም እስካሁን አሉ። ይሄም ትቶት ይሄዳልና ዱንያ መሆኗን ማወቅ ስልጣኑም ቀሪ ነው፣ ብሩም ይቀራል፣ ሰው እውቅናውም ይቀራል። ሁሉም ሰው ከነስራው ነው ቀብር የሚገባውና እባካችሁ ትናንትና ብዙውን ሰው አሳምተውታል። ብዙ ያልሆነ ነገር ቀበጣጥረው ሸውደውታል። አሁን እንዳንሸወድ እንንቃ፣ ተቋማችንን የምንጠብቅ። ሙፍቲ እንዲያሉት ተቋምህን ጠብቅ፣ መስጂድህንም ጠብቅ ብለዋል። መስጂዱንም የተጅሲም ማስገጃ እንዳያደርግ ተቋሙንም ይጠብቅ። ይህ ትልቅ መልእክት ነው የሚል ነገር አለኝ።
መልካም፣ እንግዲህ ያው እንደ መጨረሻ እናድርጋት ከሰዓት አንጻር እንግዲህ እንዳየነው ሸራተን ላይ እነዚህ ሰዎች መጨረሻ ላይ የዋሃቢያው ቡድን በራሱ ጊዜ መሻይኾቻችን ዱዓ ታክለውበት በራሱ ጊዜ ባለፈው እንዳነሳችሁት ሼክ ዑመር መጀመሪያው ሸራተን ላይ ነበረ፣ ኺታቡም እዛ ሆነ እና በራሱ ጊዜ አፈንግጦ ወጥቶ ሄደ። ሱብሃነላህ በጣም የሚገርም ነገር ነው። ግን ከዛ በርካታ ሙስሊሞችን አህሉ ሱናዎችን ያሳዘነ ነገር ተከስቷል። ምንድን ነው የተከሰተው? ሱፍያ መስለው የኖሩ በተለያዩ የሱፍያ ተቋማት ውስጥ ገብተው ሲኖሩ የነበሩ ራሳቸውን ሱፍያ አስመስለው ሲኖሩ የነበሩ ሰዎች እዛ ቦታ ላይ ተገኝተው የማንነታቸውን ራሳቸውን ያጋለጡበት ጊዜ ነበረ። ራሳቸው እርስ በራሳቸው ሲሿሿሙ ምክትል ያደረጉት የመሻይኽ ልጅ ከሚባሉት መካከል ነው እና ከዛም ውጭ ደግሞ በሌላ ተቋማት ላይ ተብሊግ ላይ ሲሳተፉ የነበሩ ሰዎች ነበሩና ይሄ በርካታ አህል ሱናዎችን አንገት አስደፍቷል፣ በጣም አሳፍሯል። እና ለካ እነዚህ ናቸው፣ በእነዚህ ምክንያት ብዙ ሰዎች ምን የሚል ሀሳብ ያነሳሉ። ወሃቢያውን እኮ የልብ ልብ እንዲሰጥ የተደረገው ራሱ በሱፊያ በሚያመጣው ችግር ነው የሚል አስተያየት ብዙ ጊዜ ይሰራጭ ነበርና አሁን የሐቂቃው ሱፊ ሳይሆን ተመሳስሎ ገብቶ ለነሱ እንደፈለገ መሆን ሲፈቅድ የነበረው አካል እየሆነ የተገለጠበት ነው። እና በዚህ ጉዳይ ላይ የምትሉት ነገር ካለ እስኪ ከሸኽ ዑመር ከእናንተ።
ከዶክተር ቢጀመር ጥሩ ነበር። እኔ በይሁ ከተነሳ ሁለቱም ስህተት ነው እኔ ብዬ የማስበው ማለት ነው። አንደኛ ስህተት ነው የምለው ለምንድን ነው? እነዚህ ሰዎች እዛ ላይ አየናቸው ብሎ አንገቱን ሊደፋ ሳይሆን ደስ ሊለው ይገባል። ውስጡ ነው ከሚቦረቡሩ ተጋለጡ መውጣት። በሽታ እንኳ ተገኘልህ ይላል እኮ ሰው ለምርመራ ይሄድና እንኳን ወባ ሆነልህ እንኳን ተገኘልህ የሚለው ለመድኃኒቱ ነው። በሽታ ወዶ አይደለም። እልቅ መስለው ስልህ እንትን ከሚሉት እንኳን አወቃቸው። ስለዚህ ዛሬ የመሻይኽ ልጅ ቀርቶ የነብይ ልጅ ቢሆንም እኮ ዶላል يخرج الحي من الميت ويخرج الميت من الحي وليس من أهلك إنه عمل غير صالح ተብለዋል እኮ። አላህ ይጠብቀን ነው እንጂ አላህ የአላህ ሂዳያ ነው። ስለ የገበሬውን ልጅ ምንም የማያውቀውን ልጅ አላህ ለዲን አልኢስላም እንዲለፋ ያደርገዋል። የስንቱ መሻይኽ ልጅ ደግሞ እንደዚሁ እንዳልሆነ ይሆናልና ከሱፍያ ወደ ወሃብያ ሄዱ ሱፍያ መስለው የሚለው ሁለተኛ ስህተት ነው የምለው። እዛ ያሉት እኮ ቅድም እንዳልነው ቢያንስ እንግዲህ ከ40 ዓመት በላይ ናቸው። ይሄ ደግሞ የ20 ዓመት ነው። ሁሉም እኮ ከሱፊያ የሄዱ ናቸው። እዛ ወሃቢ አስል ወሃቢያ የሆነው የት አለና ከመሪው ጀምሮ እነዛ አካባቢ ሰኑስ እየቀሩ ዑለማዎቹ ካልካቸው ጀውሀረተ ተውሂድ ቀርተው በስዑዲ ተውሂድ ሰዑዲ ባመጣቸው ተውሂድ መሳይ ሁሉም የተገለበጡ ናቸው። ስለዚህ የሼኽ ልጅ ወሃቢያ መሆን አሁን የጀመረ አይደለም። ሁለተኛ ሱፍያው መርጦ ጠንካራ ሱፍያ እኮ ሰጥቶ ሳይሆን እዛ የከዱት ወሃቢያው በራሱ እኮ ነው። ከመጀመሪያውኑም ለነሱ እንደሚመቻቸው አንደኛ በአማን ቀን ያኖሯቸው በሀዲያ በዘካ ገንዘብ በምን ይዘዋቸው የነበረውን ወደ ተቋም ሲመጡ ስለ ሱፍያውን በአጠቃላይ አስወግደው እነሱ ብቻ ሆኑ እንዲያይባሉ ሱፍያ ማን ይሆነናል ለኛ ስለ ገንዘብ ስንይዘውም የምንወስነውን ሁሉ ማን ይቀበላል ብለው እነሱ ናቸው የመረጡልን ሱፍያዎችን እንጂ ሱፍያው ጠንካራ ሱፍያ ተቋሙን ይወክላል ብሎ የመረጠው ነበር እንዴ? ሸራተን ላይ እኮ ከየት እንደመጡ ግለሰብ እኮ ነው። እዛውም ላይ ሲመረጡ ጠንካራ ሱፍያ እንዳይገባ ብለው የዋሃብያ ድርሻ ዘወር ብለው ደግሞ የሱፍያውንም ድርሻ ዋሃብያውን ሁሉም ክልሎች ላይ ራሱ አሁን ይህ ክልል ይህ ክልል የሚል እኮ የሱፍያ ተወካይ ኖሮ አይደለም ወይ ሱፍያ የለየለት ዋሃብያ ነው ዋሃብያውን ወክሎ የገባ ወይም ዝም ብሎ በድኖ የሚሸከም ምናምን አለ አይደለ? ይሄ በሆዱ የሚሸጥ እነሱ የመረጡልን ሱፍይ ስለሆነ ሊገርመው ፊቱንም ሱፍያዎች ናቸው እኔ ተወካይ አለኝ ብሎ አምኖ ከሆነ ይህ ትልቅ ችግር። ሌላው አይደለም ግን የሚገርመው ሸራተን የሄዱ ብቻ ሳይሆን ሰው ፈርተው እዚሁም ቢሮ ላይ ቀልባቸው ሸራተን የዋሉ ሰዎች አሉ። ሌላው ያልተሰበሰቡ ብቻ ፈርተው እና ሙፍቲ ሊያውቁብን ይችላሉ ምናምን ብለው እንጂ ከእነሱ ጋር የተሸጡ እኔ አይገርመኝም። ፊቱንም ይወክሉናል ብሎ ሱፍዩ ያመነባቸው ሰዎች አይደሉም። ይሄ ደግሞ ነገም ከነገ ወዲያም ያጋጥማል። ለምን ወሃቢያ አስል የለውም። ሁሉም በገንዘብ እየተሸጠ ሁሉም እየተያዘ ወደዛ የዞረ ነው የምንለው ለዚህ ነው። ስለዚህ ዲነል ኢስላም ይቀጥላል። ዲነል ኢስላም ከነሱ ፈላጊ አይደሉም። መጠቀሙ ቀረባቸው። በሸኹ ሀዲያ ምንም ያገኝ ከሆነ በአባቱ ያመጋለጡ እሱ ቀረበት እንጂ ለማይቆይ 24 ሰዓት ላልቆየ ስልጣን ነው እኮ ደግሞ ምክትልም ብለው ምንም 24 ሰዓት አልቆየችም። ወዲያውኑ ተገልብጦ በእነ ሙፍቲ አንቀበሉም ሲባል አልቋል እኮ ያ ምን አለ ታዲያ። እና ዙሮ ዙሮ እንዲህ አይነት ነገር ያጋጥማል። ሰው መደናገጥ የለበትም። ወደፊትም ቢሆን ግን የሸኽ ልጅም ይሁን ሸኽም ይሁን በደንብ አይቶ በስልጣንም ቢጀረብ በሴትም በገንዘብም አይቀየርም የሚል መሪ እንዲያውም ለወደፊቱ እንዲመርጥ ያደርገዋል ብዬ ነው የማስበው እንጂ ከዛም በፊት እኮ በነገሩ የተለያየ የእንትን ሲደረግ መፈንቅለ መጅሊስ ሙከራው ለብዙ ጊዜ ነው ብያለሁ። አይደል? አንዴ ወረሯቸው፣ አንዴ ከመጅሊስ በር ስንት የተመልሰዋል። አንድ ጊዜ በየሆቴሉ እየሆኑ አውርደናል፣ ሹመናል የሚሉት ሁሉ ነበር። በዛ ሁሉ አብረዋቸው የነበሩ ሰዎች ነው። ትናንትና ይፋ ሲወጡ ሲሾሙ ካልሆነ በስተቀር የነዚህ አቋም የነዚህ ሰዎች ማንነት በይነ በይን የነበሩ لا من هؤلاء ولا من هؤلاء ሁልጊዜ የምንናገረው ነው። እና ይህ ብቻ አይደሉም፣ ደግሞ ወደፊት አሉ። ይሄ ከዋሃብያውም የበለጠ ኢኽዋን የሚባል አሁን ደግሞ የግብፅን አስተሳሰብ የያዘ መርዛማ በተለይ ይሄ ተማርነው አካባቢ ያሉ የሚሉ ሰዎች አሉ። እነዛ ምንድን ናቸው መሰለህ? መውሊድ ሲደረግ ከማንኛውም ሰው በላይ ይዘላሉ። ጫት ሲቃሙ አብረው ይቀመጣሉ። ግን ከዋሃብያ ጋር ናቸው። እነሱ ከዋሃብያው ጋር ዋሃብያ ናቸው። ከመድኸሊው ጋር መድኸሊ ናቸው። ከጴንጤው ጋር ሁኑ ቢሏቸው ፕሮቴስታንት ነን ብለው የሚሄዱ ሰዎች ምንም ዶሚር አቂዳ የሚባል የሌላቸው እነዚህ ምንድን ነው የሚሉት ብትል ከሁሉም አይደለንም ሲሉ ታገኛቸዋለህ። ከሁሉም አይደለንም ማለት አቂዳ የለንም፣ ከሁሉም ዝም ብለው የሚኖሩ ብቻ ከተመቸው ጋር የሚሄዱ አሉ። የእኛ ሰው ደግሞ አይ ከሁሉም አይደሉም ብሎ ያምናቸዋል። ስለዚህ አንድነቱ ይሻላል እያሉ የሚደሰኩሩ ሰዎች አሉ። እነዚህ ሁሉ በሽታው ብዙ ነው። እኔ እንግዲህ ማለት ንጹህ እንሁን ነው እንጂ በሽታ ቆጥረን አንዘልቅም። ቅድም እንዲያልነው ሱካር ይሄ ነው፣ ደም ግፊት እንዲህ ነው፣ ጉንፋን፣ HIV፣ ኮረና ማለት የለብንም። በሽተኛ ያው በሽተኛ ነው፣ ለቀብር ነው የሚያስፈልገው። ምንድነው? ንጹሁን የመሻይኾቹን አቂዳ ከነቢዩላህ አደም እስከ ረሱል ከረሱል እኛ ድረስ ያለውን ሰንሰለት የማያሳፍረውን አንገታችንን ቀጥ አድርገን እንድንናገር ዱንያ ላይ የሚያደርገን ነገ ቀብር ላይ وما دينك ስንል ባል የምንጀውበውን ሲራጥን አሳልፎ ጀነተል ፊርደውስ የሚያስገባውን አቂዳ ይዘን እንሂድ። በሽተኛ በሽተኛ ነው። ከተገለበጠ ወደ ቀኝ የሚገልበጥ ወደ ግራም ወደፊት የሚገልበጥ ወደ ኋላም ተገለበጠ ነው አይደለም። وماذا بعد الحق إلا الضلال ቁርአን እኮ ነገረን። ተሐቅ ውጭ ያለው ነገር ወደዛም ሆኖ ከዚህ ይሄ ይሻላል የሚባል ነገር ሳይሆን ሐቁ ይሄም ጦሪቀን ጃዳ ትክክለኛው አስፋልት ትልቁ ሰፊው የማያደናግረው በሱ ላይ ብቻ ተከትለን መሄድ ካልሆነ በስተቀር ወደ ወዲያ ወደዚህም የሚገቡ ብዙ ጥሩቆች አሉና እነዛን ጡርቆች መከተል የለብንም። በይህ አንደናገር። እስካሁንም የነበረ ነው፣ አሁንም አለ። በረሱሉም ጊዜ ሙናፊቆች አሉ፣ በሶሃቦቹም ጊዜ ብዙ የሙስሊም መሪዎች ነበሩ። እነዛን ሁሉ ሲያስቸግሯቸው የነበሩ እንዲህ አይነቶች ናቸውና እነዚህ ነገ ይጠፋሉ አይባልም። ግን ከይህ ትምህርት መውሰዱ ነው። እኔ አንድ ጊዜ ሙእሚን መቼም አይሸወድም፣ ሙእሚን አይሳሳትም ብዬ አላምንምና ግን ይህን ተምረንበታል ወይ? እስከ ዛሬ ብዙ ነገር ስንል ያልሆነን ሰው ብቻ እንትኑን እያየን ስናምን ጥምጣሙንና ቀሚሱን ብቻ ዛሬ እንደዚህ ካደረገ ገና ወምታዙ ልየውመ አዩሃል ሙጅሪሙን የሚባልበት ቀን አለ እኮ። አሁን ሸራተን ላይ መሰለህ እንደ ተለየው የሚባለው ተመሳስሎ ቀሚስ ለብሶ ሸህ ነኝ ምን እንዲህ ነኝ እያለ ውስጡን ያለ ሁሉ ዛሬማ ተበጠሩ ወደኋላ ተመለሱ እንጂ አብራችሁ የምትገቡበት ቀን አይደለም የሚባልበት ቀን ገና የዛን ጊዜ የስንቱ ጉድ ይወጣል። አላህ ይጠብቀንና አሁን እኮ በስልጣን ነው እኮ ይሄ ሁሉ የወጣው አይደለም። ስለዚህ ይሄ የነበረም አሁንም አለ ወደፊትም የሚቀጥል ስለሆነ ባይሆን እንንቃ እንንቃ። አሁን ለዲናችን በቃ ሙፍቲ እንዲያሉት ለዲኑ ሴቱም ወንዱም ይነሳ ተቋሙን ይጠብቅ እንዲያሉት አሁንም እንንቃ። ያለፈው አልፏል። እስኪ አሁንም ባንን የወደፊቱን መስመር እናስይዘው የሚል ነገር ነው ያለኝ። ወላሂ
መልካም። እንደ መጨረሻ አድርጋችሁ ይሄንን አንስታችሁ የምትሉት ነገር ካለ ዶክተር።
በመጀመሪያ እንደ ሙስሊሙ በደንብ እንዲያውቀው የምንፈልገው ነገር ምንድን ነው? አንዳንዶች ፌስቡክ ላይ በሚናፈሰው ብቻ ወይም ከአንድ ከነዚያ ሰዎች በሚወራ ወሬ ብቻ እየሰሙ የተደናገሩና መሀል ግራ የገባቸው ሰዎች አሉ፣ ያስታውቃል። ምንም እንኳን አብዛኛው እየተረዳ ቢሆንም መሀል ላይ ያለው ሰው በተለይ የዜና ምንጩ እነሱ የሆኑ ሰዎች ድሮ ለኡመቱ እንታገላለን፣ ህዝበ ሙስሊሙ የተጨቆነ ጠንካራ ተቋም ቢኖረን ኖሮ ጎንደር ላይ ሰው አይገደልም ነበር፣ ጠንካራ ተቋም ቢኖረን ኖሮ እንደዚህ አይደረግም ነበር እያሉ ይሄ ስሜቱን የቆሰቆሱበትና የኮረኮሩት ሰው አሁንም እነዚህ ናቸው የዲን ተጨናቂዎች፣ ለዲን አሳቢዎች ብሎ ከነሱ ምንጭ የሚወስድ ሰው አለ፣ የተደናበረ ሰው አለ። እውነታው በትንሹም ቢሆን ነው ጭለንጭሉ እንዲታየው ለማድረግ ያክል እኛ ጉዳዩ የመጅሊስ ጉዳይ ብቻ አይደለም ብዬ ቅድም ተናግሬያለሁ። ሁሌም ደጋግሜ የምናገረው ነገር ጉዳዩ የተውሂድ ጉዳይ ነው። ጉዳዩ የመንሃጅያ ጉዳይ ነው። ጉዳዩ የኢስላም ጉዳይ ነው። የወንበር ጉዳይ አይደለም። የመኪና ጉዳይ አይደለም። የህንፃ ጉዳይ አይደለም። ጉዳዩ ዋና በኢማንና በተቃራኒው፣ በተውሂድና በተቃራኒው፣ በተንዚህና በተቃራኒው መካከል ያለ ጉዳይ ነው እና ያንን አድበስብሰው ለማሳለፍ የሚሞክሩ ሰዎች አሉ። እውነታው ግልጽ እንዲሆን ስካይላይት ሆቴል ላይ ስለ መጅሊሱ መተዳደሪያ ደንብ እንወያይ ተብሎ ስንወያይ እዚያ ላይ የቀረቡ ብዙ ሀሳቦች ነበሩ። እንዲህ መሆን አለባቸው፣ እንዲህ ይሄ መሆን አለበት ብለን ያው በአህሉ ሱና ወገን የቀረበው እነዚህ ነገሮች ተምታተው አይለፉ፣ ግልጽ ይሁኑ፣ ይስተካከሉ፣ አንድነቱም የእውነት አንድነት ይሁንና ከዚያ በኋላ ሁሉ ነገር መስመር ሲይዝና ሲስተካከል ይጸድቅና ጠንካራ የሆነው ተቋም አዲስ መልክ በአዲስ አይደለም የሚመሰረተው፣ ይጠናከራል። ተቋሙ የነበረው ተቋም ይጠናከራል የሚል ነበረ። ያ ግን ምንም ነገር ሳይነካ ገና የተሰጡት ግብአቶች ሳይጨመሩና ሳይካተቱ መስተካከል አለባቸው ተብለው የቀረቡ ሀሳቦች ሳይስተካከሉ በሩጫ በሩጫ ሙፍቲን እዚህ አስቀምጠው፣ ዋና ጸሐፊውን እዚህ አስቀምጠው ለብቻ ተገልሎ ሆቴል ውስጥ ተደብቆ አጽድቀነዋል፣ እከሌን ሾመናል፣ እከሌን ሸረናል ሲሉ ኡማው ምንድን ነው የሚሰማው? ምን አይነት ስራን የሰሩት እነዚህ ሰዎች? እንደው ቤቱ ሆኖ እንኳን ለሚያይ ሰው ባለፈው 2 ቀን የፈጀ አከራካሪ ጉዳይ ተነስቶ ብዙ ተነጋግረንበት ስራ ይሰራል። ያ ጉዳይ እኮ የ15 ቀን፣ የወር፣ የ2 ወር፣ የ3 ወር ስራም ሊሆን ይችላል። እነዚያን ነገሮች በስርዓት አስይዞ መስመር ለማስያዝ ማለት ነው። ግን ሰዎቹ በፍጹም ስለ አንድነት በወሬ ደረጃ እንጂ እነሱ ጋር ያለው አንድነት የልባዊ አንድነት እንደሌለ የምናውቀው ይሄው አንድ ያደርጉናል ብለው እጃቸውን ሲስሟቸው የነበረውን አባታችን ሐጂ ዑመርን ሙፍቲን እንኳን እዛው ቢሮአቸው ትተዋቸው፣ መጅሊሱ እኮ ተቋም አለው፣ ህንፃ አለው አይደለም? ተቋሙ ህንፃ አለው፣ የራሱ የሆነ መቀር አለው፣ ማረፊያ አለው፣ የራሱ የሆነ መሰብሰቢያ አዳራሽም አለው።
ጉዳያችን ዲን ምንል ከሆነ ሐቂቀተን ወላሂ የዲን ጉዳይ የሚያሳስበን ከሆነ ጉዳዩ የወንበሩ color ወይም ደግሞ የግድግዳው color ምናምኑ አይደለም፣ ውስጡ የሚሰራው ስራ ነው የሚወስነው። ረሱሉላህ እኮ ሰለላሁ ዐለይሂ ወሰለም አፈር ላይ እኮ ተቀምጠዋል እኮ። እሳቸው ተቀምጠውበት የነበረውን እኮ ትራስ እኮ አንስተው ቤት ውስጥ ለገባ እንግዳ ሰጥተውታል እኮ። እሳቸው መሬቱ ላይ ተቀምጠው እንግዳውን ትራስ ላይ እንዲቀመጥ እኮ አድርገዋል። በዱንያ ነገር የምንታለል ሰዎች አይደለንም እኛ ሙስሊሞች። ግድግዳው እንዲህ መሆን አለበት፣ አይ ሆቴል የሆቴል ስታንዳርድ እንዲህ የጠበቀ እንደዚህ ምንል ሰዎች አይደለንም። ዱንያ ላይ ልቡ የተንጠለጠለ ሰው ነው ከዚህ ጋር የሚሯሯጠው። እኛን የሙስሊሙን እንትን የሚጠብቅ ንጹህ ነገር ያምረናል፣ ምንም ችግር የለም። ማማር ብቻ ሳይሆን የሙስሊሙን ክብርም እንጠብቅበታለን። ግን ይሄ ነገር ሆቴል ውስጥ መሆን አለበት ብሎ ጉዳዩን ወደ ሆቴል ማዞርስ ምን የሚሉት ነገር ነው? የሚሰበሰብበት አዳራሽ ካለው፣ የራሱ ቢሮ ካለው፣ መሰራት ያለባቸው ስራዎች ካሉ ሆቴል ለሆቴል ምን አርመጠመጣቸው? ምንድን ነው ያለው እዛ? ምንድን ነው የታሰበው ሸፍጥ? ከኋላ የታሰበው ሴራ ምንድን ነው? ገና መታየት አለባቸው ዑለማ እያቸው የተባሉ ጉዳዮችን አንተ ዓሊም እየው ይሄን ጉዳይ ስልህ መርሐባ ነው የምትለኝ። አይ አይ አየው አትልም። ለምን? ምን ነው የፈራኸው ነገር አለ እንዴ ነው የምትባል። የሆነ ቦታ ልትገባ ስትል ቆይ ልፈትሽ፣ አይ አልፈተሽም ካልክ የሆነ የሚያሰጋ ነገር አለ። ይሄ ጉዳይ ዑለማ ይመርምረውና እነሱ ናቸው ባለቤቶቹ ይንገሩን። ማጽደቅም የነሱ መብት ነው። አንተ ፉላን እከሌ የተባለው ሰውዬ እንትና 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 ብሎ ስም ስላነበበ ማን ነው የሙስሊሙ ኃላፊ አድርጎ አንተን እንትን ያስቀመጠ? እኔ እንጂ ሌላ ያጸድቀው የምትለው ተሿሹመህ የወሰድከው ራስህ ቀምተህ የወሰድከውን መጅሊስ፣ የሐረር መጅሊስ የምን መጅሊስ ቀምተው በጉልበት ሰብረው ደብደው አባረው የወሰዱትን መጅሊስ መጅሊስ ስለሆነ አይደለም ማወራ፣ ወንጀል ስለሆነ ነው የሰሩት ስራ። ያንን እኛንም ብለው ነው እነሱ ናቸው የጠቅላላ ጉባኤ አንድ አባል የሚሆኑት። ወንጀለኛ በህግ አግባብ ቢታይ ወንጀለኛ ተብሎ የሚታሰብ ሰው እኔ የጠቅላላ ጉባኤ አንዱ አባል ነኝ ብሎ ሌላ ሁለተኛ ወንጀለኛ ተጨምሮ እኔ የጠቅላላ ጉባኤ አንዱ አባል ነኝ ብሎ ሙፍቲን ተነስ አንስተናቸው ይላል። በምን ስልጣኑ በምን አግባብ? እኔ የምናገረው ለሚከታተሉን ሙምኪን መሀል ላይ ሆነው ግራ ለገባቸው ሙፍቲንና አብረዋቸው ያሉትን የአንድነት ጸር አድርገው አሁን የሚያስቡ እነዚያንና እነዚያን በምላስ የሚደልሉ ሰዎችን አፈቀላጤዎችን የአንድነት ሰባኪ የአንድነት ፊት አውራሪ አድርጎ የሚያስባቸውን ሰው ከገፍላው እንዲነቃ ለማድረግ ነው ይሄ የምናገረው። በየትኛውም አግባብ እዚህ ጋር የተሰራ ስራ ይለቅና ዓሊም ይየውና ይፈትሸውና ይመርመርና አዎ ካሉ ዑለማዎቹ የነሱ ነው። ዑለማዎቹ በአንድ ላይ በስህተት ላይ አይገጥሙም። ለነሱ እንተወው ሲባል ምን ያለበት ምን አይችልም እንደሚባለው ተቁነጠነጡ አይደለ? አይሆንም አይሆንም አሉ። አይ እንግዲያውስ ጊዜ ይሰጥ ተባለ አይደል? ይታይ። ያ ሳይታይ በሶስተኛው ቀን በአራተኛው ቀን ሄዶ ተሰብስቦ አጽድቀነዋል፣ እከሌን ሾመናል፣ እከሌን ሽረናል ማለት ምን አመጣው? ይሄ ዓቅሊ ነው ወይ ጠቢዒ ነው ወይ? እንደው ጠቢዒ እንኳን አይደለም፣ normal እንኳን አይደለም። የትኛው መንግስት ነው በመንግስት ደረጃ ፍቃደኛ የሚሆነው? ስም ሳንጠቅስ የሚኒስትሮች ምክር ቤትም ይሆን ወይ ደግሞ ሌላው ምክር ቤቶች አፈ ጉባኤው ወይም ዋና ሰብሳቢው እያለ ሚኒስትሮች ከሆነ የጠቅላይ ሚኒስትሩ እያሉ እሳቸው ለሆነ ጉዳይ ወይም ቤታቸው በተቀመጡበት ወይም አፈ ጉባኤው ሌላ ቦታ ቢሄድበት ሌላው ሰው no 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 ሆቴል እንሰብሰብ ብሎ ተሰብስቦ አፈ ጉባኤውን ሽረነዋል፣ እንትናን በቦታው ላይ አስቀምጠናል፣ ይህን ወስደን የትምህርት ሚኒስቴር አድርገነዋል። መሰለን ጠቅላይ ሚኒስትሩን አንስተን የትምህርት ሚኒስቴር አድርገነዋል፣ እከሌን ደግሞ አምጥተን ጠቅላይ ሚኒስትር አድርገነዋል ቢባል በየትኛው አግባብ በየትኛው እይታ መንግስት ምን ብሎ ያየዋል? ይሄን ነገር መፈንቅለ መንግስት ብሎ አይወስደውም ወይ? እንደ ህግ አግባብ ነው የምናገረው። እንደው በራሱ ይመጣበት ይሄንን ሐቂቀተን ይሄን አይቶ ዝም የሚል አካል ጤነኝነቱ ያጠራጥራል። ይህንን ስህተት አይቶ በጣም መወገዝ ያለበትን ስህተት አይቶ ዝም የሚል አካል የስህተቱ አንድ አካል ተደርጎ መቆጠር አለበት። ለምንድን ነው ሲባል አባት አሉ፣ የሀገር አባት ትልቅ ሰው አሉ። እኔ ሐጂን ማቃቸው እኔ ልጅ ሆኜ ነው ማቃቸው። ኑር መስጂድ በኒ መስጂድ ስንመጣ ህፃን ሆነንም እየረበሽ ነው የልጅነት እንትን አለ የምናውቃቸው መጥተው ደርስ ሲሰጡ፣ ተፍሲር ሲያቀሩ፣ ዋዕዝ ሲያረጉ ረመዳን ላይ ሁሌ ጓጉተን የምንመጣለት ዳዕዋቸው ነበረ። ከኢፍጣር በኋላ የሚያረጉት ዳዕዋ ነበረ። አፍጥረን መተን ዒሻ ከመሰገዱ በፊት ሀጂ ዛሬ ይመጣሉ ተባለ። እንዲህ የምናውቃቸው ድሮም በሼኽነታቸው ልጅ ሆነን እኛ መጅሊስ ምን ምን የምናውቀው ነገር አልነበረም። በሼኽነታቸው፣ በዓሊምነታቸው፣ በሙደሪስነታቸው፣ በአባትነታቸው የምናውቃቸው አገር የሚያውቃቸውን ሰው እዚች ሀገር ላይ ህግ አለባት የምትባል ሀገር ላይ፣ መንግስት አለባት የምትባል ሀገር ላይ፣ ስርዓት ያኒ በስርዓት አስከባሪ ኃይሎች ስርዓት ይከበርባታል የምትባል አገር ላይ እኚህን አባት ሽረናቸዋል ሲባል የሀገር ላይ የሚታወቅ የቴሌቪዥን ጣቢያ ሄዶ ያን ነገር ሲቀርጽ ምን ይባላል? መቅረጹ ብቻ አይደለም፣ እንደው ለመረጃም ቀረጸ እንበል ግድ የለም። እሺ ይሄ ነገር ተሰራ፣ እንደው የሚመለከታቸው አካሎችስ ይሄ ነገር ግድፈት ነው ከህግም አግባብ ከምንም አግባብ ብለው ማውገዝ የለባቸው? እኔ መሰራት ያለበት የቤት ስራ ብዬ ለሚመለከታቸው ክፍሎችም ለመንገር ነው። ሁሉም ሰው ወላሂ ዓቂል የሆነ ሰው ሁሉ የሚያወግዘው ስህተት ነው። እዛ ላይ ሀደፍ ገረድ ካለው ኸቢስ የሆነ ገረድ ያለው እዛ ማሟላት የሚፈልግ ሰው ከነሱ ጋር አብሮ ካልጮኸ በስተቀር ማንኛውም ጤናማ አስተሳሰብ ያለው ሰው እሳቸውን እዚህ ጋር ቁጭ አድርገው ሌሎችንም እኛን አህሉል ሐቅን ወክለው የገቡ ሰዎችን ፎሪ አድርጎ ውጭ አውጥቶ ወስኖ ተሿሹሞ ጨርሰናል ብሎ መምጣት ማለት በጣም አይብ ነው፣ ነውር። ሐቂቀተን ታሪካችን ራሱ እንደው ኢትዮጵያ ውስጥ እንዲህ ነገር ተከሰተ መንግስት እያለ ሲባል ራሱ ያሳፍራል። በነገራችን ላይ የልብ ልብ የሰጣቸው ሰው ግን አለ። ይሄ መጀመሪያም ከሱፍዩ ሶስት ሰው፣ ከወሃቢዩ ሰለፊ ብለው ራሳቸውን ሰይመው ከነሱ ሶስት ሰው ምን ማለት ነው? ገለልተኛ ራሱ እንደው ማዕና ቢስ ነገር ነው። ከዚህ ማዕና ቢስ ከሆነው ትርጉመ ቢስ ከሆነው ገለልተኛ ከተባለ ሶስት ሰው ተብሎ ሲሰጥ እዚህ ጋር ሱፊዩና አህሉል ሐቅንና አህሉል ባጢልን እኩል አደረጋቸው። ይሄ ልብ ልብ መስጠት ነው። አንድ እውነት የያዘንና ዋሾን እኩል አረካቸው። ከዛ ገፋ ቀጠለ። 25 ወይ 26 ዑለማዎች 13 13 ይዋቀሩ ሲባል ቅድም ሼክ ዑመር አንስተውታል። ሸፍጠኛ ስራ ዑለማው እከሌ ይወክለኝ ብሎ ነግሯል። እኔ እኮ ሙናዘራ ስመጣ ግድ የለም እኔ አንድ ወሃቢዩም አንድ ሆኖ ሊመጣ ይችላል። በሙናዘራ ደረጃ ማለት ነው። ይታወቃል፣ ሐቅና ባጢል ነው ሙናዘራ የሚያደርጉት። ግን ዓሊሞች ናቸው ሱፍያ የሚወክሉ ተብለው ዑለማው መርጦን ያስገባቸው አይደለም። እከሌ ነው ስማቸውን እከሌ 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 ብሎ የጠራቸውን ያስገባቸው የሚመቹትን እና ይቀበሉኛ የሚሏቸውን ሰዎች። እና ይሄ ሁኔታ እዚህ ጋርም 13 13 ሆኖ ሲገባ የልብ ልብ ሰጣቸው። ሌባን ዛሬ ደፍረህ ቤት አስገብተው አብሽር አይዞ ምን ስትለው ተኛ እዛ ጋርም እንደዚህ ስትለው በነጋታው በቃ አውጣልኝ ከቤት ሊሉላ ይችላል። የራሱ ቤት አድርጎት ማለት ነው። አሁን የተሰማቸው ያለው ነገር እንደዛ ነው። አቀረብናቸው፣ አመጣናቸው፣ አንድነት ምን ምን ሲል አንዳንዱም ወላዋ ያለ መሀል ሰፋሪ እንዲህ እንዲህ እያለ ሲያቀርብ ሲያስጠጋ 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 መጨረሻ ላይ ጭንቅላት ላይ ካልወጣ ነበር። የሙፍቲ ነጅስ ሲሟን ነበር እንዴ? አሁን ግን ምን እያሏቸው ነው? ምን አይነት ቃሎችን ነው የሚጠቀሙት ሙፍቲ ላይ? አሁን ሰው ሰብስቦ down down ገነቴ ይላል። Down down ሙፍቲ ይላል፣ ይሳደባል። ያ ሁላ ሰው ሰብስቦ ትናንትና እጆቻቸውን ይስሟቸው ከነበሩ ሰዎች የእነሱ ፈሪቆች ናቸው። እና የተሰራው ስራ አንዳንዶች እናንተ ለዚህኛው ወገን እንትን እያላችሁ አንድነቱን ሳትፈልጉት እያሉ ፌስቡክ ላይም comment የሚጽፉም አሉ፣ ምንም አሉ። እባካችሁ ወደ አቅላችሁ ተመለሱ። የተሰራው ስራ በየትኛውም መመዘኛ አስቀያሚና መጥፎ ስራ ነው የተሰራው። እንዳልኳችሁ ግን እዚህ ቦታ እንዲደርሱ ሞራል የሰጣቸው አይዟቸው ያላቸው ቡድን አለ፣ ግለሰቦች አሉ፣ ባለስልጣኖች አሉ። መጥተው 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 መጨረሻ ላይ እናንተ እናስወጣና እኛ እንያዘው ነው ያሉት። ይህ የታየ ነገር ስለሆነ ነው። እና ሙስሊሙ ይንቃ፣ ሐቂቀተን ከገፍላውም ይንቃ፣ ስህተትን ያውግዝ። ፉላን እኔ ወደዋለሁ ከሌን ስላለ ብቻ ሲሳሳት አይ የወዳጄ ስህተት ሐቅ ነው እንዳይል፣ ወዳጄም ቢሆን ሲሳሳት ስህተት ነው፣ ጠላትም ሲሳሳት ስህተት ነው። ስህተትን ስህተት ብለህ ማውገዝ ተገቢ ነው ለማለት።
በጣም አመሰግናለሁ ሼክ ዑመር ኢማም እና ዶክተር ሼክ አቡበክር ሱሌይማን እዚህ ስቱዲዮ ድረስ ተገኝታችሁ ሀሳባችሁን ስላካፈላችሁን በጣም በፕሮግራሙ ስም ጀዛኩሙላሁ ኸይር ማለት እፈልጋለሁ።
አላህ አንቱም ከዛሊከ ጀዛኩሙላሁ ኸይራ፣ እኛም እናመሰግናለን።
የተከበራችሁና የተወዳችሁ ተመልካቾቻችን እየተከታተላችሁ የነበራችሁ በአሱና ቴሌቪዥን ብቻ የሚተላለፈው የአሱና ልዩ ፕሮግራማችን ነው። እንግዲህ በዚህ ፕሮግራም ወቅታዊ የሆኑ ጉዳዮችን የምንዳስስበት ነው። እንግዶችን እየጋበዝን እንደምትመለከቱት ሀሳባችሁን እንዲያካፍሉን በርካታ ሀሳብ ግብአት እንዲኖራችሁ ተመልካቾቻችን የጠራ እይታ እንዲኖራችሁ ለማድረግ የምንሞክርበት ፕሮግራማችን ነው። ኢንሻአላህ እንግዶቻችን የዛሬ ብቻ እንግዶች አይደሉም፣ ወይም ደግሞ ለሁለት ክፍል ብቻ እንግዶቻችን አይደሉም። ኢንሻአላህ ሌሎች ጉዳዮች ሲኖሩ፣ አዳዲስ ሀሳቦች ሲኖሩ እየጋበዝናቸው ሀሳባቸውን እንዲሰጡን እናደርጋለን። ሌሎችም እንግዶችን ኢንሻአላህ የምንጋብዝ ይሆናል። አብራችሁን ስለነበራችሁ ፕሮግራማችንን ስለተከታተላችሁ በፕሮግራሙ ስም እንዲሁም ደግሞ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረን ያስተላለፍነውን ፕሮግራም በጽሞና ስለተከታተላችሁ በእጅጉ እያመሰግንን እንሰናበታችኋለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።